ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ዛሬ እንግዲህ አብርሽ፣ ሩታ፣ ሄርሜላ፣ ማርክ አንድ ላይ ሆነው ተገናኝተዋል ማለት ነው። ሩታ ወደ ቤቷ እንደምትገባ ከሄርሜላ ጋር አብርሽ መገናኘት ካቆመ ወደ ቤቱ እንደምትገባ ነው የተናገረችው። እመኑን ቤተሰብ ውሸት ነው። መቼም ቢሆን ሩታ ለአብርሽ ሰላም ሰጥተው ትዳሯን በስነ ስርዓት አክብረው አትኖርም። በቃ አብርሽ አሁን ደስተኛ ስለሆነ ሄርሜላ ጋር ስለተገናኘ ምናምን ነው እንጂ ጭራሽ አትፈልገውም። ጭራሽ ሰላሙን አትሰጠውም፣ አታከብረውም፣ ጭራሽ አታከብረውም። እንደዋል እነዚህ ልጆች መጀመሪያ እንደ ከልብ ፍቅረኛሞች ሆነው አይደለም የተገናኙት፣ ለስራ ነው የተገናኙትና ተናንቀዋል። መከባበር እንደ ባል እንደ ሚስት መከባበር የሚባለው እነሱ ጋር የለም ከመጀመሪያው ጀምሮ። ምክንያቱም ሁሉ ነገራቸው ውሸት ስለሆነ ገብታችኋል ቤተሰብ። አሁን አብርሽን ዛሬ ጥሎ ስለሄደ አብርሽ ጥፋተኛ ነው ምናምን ልትሉ ትችላላችሁ። አይደለም፣ አብርሽ አይደለም ጥፋተኛ፣ ጥፋተኛዋ ራሷ ሩታ ናት። ከልብ አይደለም አሁን ወደ ቤት እመለሳለሁ ያለችው፣ እሱን ለመጉዳት እሱን ለማሰቃየት ነው ወደ ቤት እገባለሁ ያለችው እንጂ እውነት እንደ ድሮ ፍቅራቸው አይመጣም፣ አይመለስም። ውሸት ቤተሰብ እዚህ ጋር ልብ ልትሉ አብርሽ ምን ያክል እንደተቀየማት፣ ምን ያክል ሩታ እንዳበሳጨችው፣ ምን ያክል እንደጎዳቸው እዩት። እንግዲህ ከፊቱ ያስታውቃል። በጣም ነው የተረበሸ። በቃ ነገ እቤት ገብታ ምን እንደምታደርገው ሲያስብ በጣም ነው የተጨነቀ። የእውነት ቤተሰብ አብርሽን ተረዱት፣ ሁላችሁም ብትሆኑ ልንረዳ ይገባል እንጂ ዛሬ ጥሎ ስለሄደ እንዲህ ነው ሄርሜላ ስለበለጠችበት ምናምን ነገር አይደለም። ሄርሜላ በልጣበት አይደለም፣ ግን ሩታ ሰላም ስለማትሰጠው ስለማታከብረው ብቻ ነው። ስንት ጊዜ ሚዲያ ላይ ለዚሁም በካሜራ እንደመታችሁ ታውቃላችሁ አይደለም? በጥፊ ስንቴ እንደመታችሁ ስንቴ እንዳስደበደበችው እና አብርሽ በጣም ነው ጠባሳ ያለበት። የእውነት ቤተሰብ ሩታ የውሸቷ ነው።